እነዚህን ሽወዳዎች አልፈን፣ እነዚህን thinking ኦች አልፈን አሸንፈናል።
ቢሸነፍም አይደመር ነበር እኮ።
አሸንፌ ስልጣን ያዝሁ የሚለው የአብይ ንግግርና ብንሸነፍ ኖሮማ እንደመርልህ ነበር የሚለው የስብሃት ነጋ ንግግር በዚያ ለውጥ የሚባለው ማዕበል አገርንና ሕዝብን ወዲያና ወዲህ ሲያንገላታ በነበረበት ወቅት የተሰማ ነው። ዛሬ አገር ጣር ላይ ወድቃለች። የአቶ ኃይለማርያም ደሳለኝን ስልጣን መልቀቅ ሰባተኛ ዓመት በማስመልከት ቀደም ሲል በሰራነውና ከቀድሞ ጠቅላይ ሚኒስትር ይልቅ የአሁኑ ጠቅላይ ሚኒስትር ስልጣንን መልቀቅ አይገባቸውምን በሚል ጥያቄ ላይ በመመርኮዝ ባዘጋጀነው ጥንቅር በርከት ያሉ አስተያየቶች ደርሰውናል። የአሁኑ ጠቅላይ ሚኒስትር ከስልጣን መልቀቅ ብቻ ሳይሆን ለፍርድም እንዲቀርቡ የሚያደርጋቸው አያሌ ወንጀልና ምክንያት አለ የሚለውን የተስማሙበት ብዙዎች ናቸው። ይህንን በማስመልከት በአሁኑ ወቅት ተቃውሞ ያላቸው ለከርሳቸውም ለኪሳቸውም ሲሉ አእምሯቸውን ያከራዩ ወይም በአንዳች የሃይማኖት አሊያም የዘር ውግንና ምክንያት ቀልባቸውን ያጡ ሰዎች ካልሆኑ በቀር ብዙዎች በዚህ ስምምነት አላቸው። ለሀገሪቱ እንዲህ መሆን ለጠቅላይ ሚኒስትሩም እዚህ መድረስ ተጠያቂው ማን ነው የሚለውን በቀጣይ እንደምንመለስበት መቀጣጠራችን አይዘነጋም። አገሪቱ አሁን ለገባችበት ቀውስ ቀዳሚው ተጠያቂ ጠቅላይ ሚኒስትሩ ናቸው የሚሉ ሰዎች ግን አንድ ነገር ላይ መወያየትን አይደፍሩም። በእርግጥ አብይ እንዲህ እንዲሆኑ ያደረጋቸው ማን ነው? አገር እንዲያፈርሱ እድል የሰጣቸው፣ ፈጥሮ ለዚህ ያበቃቸው፣ ተደምሬያለሁ ደማሪ ሙሴ ናቸው እያለ አገር እንዲበትኑ በትር የተባበራቸው ወይም አገር የሚንዱበትን መዶሻ ተቀብሎ ያገዛቸው የትኛው የህብረተሰብ ክፍል ነው የሚለው መሰረታዊ ጥያቄ ነው። በዚህ ዝግጅት የሚነሱት ሐሳቦች ህዝብን የሚመለከቱ አለመሆናቸውን አስቀድመን እንገልጻለን። የአድዋና የወለጋ ገበሬ፣ የጎጃም አርሶ አደርና የኦጋዴን አርብቶ አደር አብይ የሚባሉ ሰውዬን ሳያውቁ በፊት እሳቸውን በማስተዋወቅ ደማሪ ናቸውና ተቀበል ብሎ በዚሁ ህዝብ ላይ ጣሩ እንዲበዛ ያደረገ አንድ የሆነ ልሂቅ ግን አለ። ያ የልሂቃን ኃይል የቱ ነው የሚለውን መመርመር የዚህ ዝግጅት ዓላማ ነው። ይህንን መመርመር የሚያስፈልግበት ምክንያት ደግሞ አንድም እዚህ ቀውስ ውስጥ እንዴት ገባን ብሎ በመነሳት ከማጡ ለመውጣት ስለሚያስችል፣ ሁለትም ቢያንስ በታሪክ ኃላፊነት ተከፋፍሎ ለማስቀረት፣ ሶስትም ይህ ተሳስቶ ያሳሳተ ልሂቅ ዛሬም ልክ ሊሆን ስለማይችል ጆሮ ይሰጠው ዘንድ መልካም አይደለም ለማለት ነው። አብይ አሁን ላሉበት ስልጣን ምክንያቶቻቸው እነማን እንደሆኑ ሲናገሩ የሚያነሱት የተዘበራረቁ ነገሮችን ነው። እናቴ በ7 ዓመቴ የነገረችኝ ነው ይላሉ። የኦሮሞ ትግል ውጤትም ነኝ ይላሉ። እኔ ራሴ ብቻዬን ታግዬ ነው እዚህ የደረስኩትም ሲሉ ይደመጣሉ። አንድ ሰሞን ደግሞ ቲም ለማ ኢህአዴግን እንደ እንቁላል ከውስጥ ወደ ውጭ ሰብሮ ነው ይሉ ነበር። የኢቫንጀሊካል ቤተ ክርስቲያን ሰዎችን ሲያገኙም የእናንተ ጸሎት ለዚህ አበቃኝ ሲሉ እንደነበር ተሰምቷል። እነዚህ እርስ በርሳቸው የሚምታቱ ጥንቆላና ጸሎትን የሚያጣቅሱ ተራ መከራከሪያዎች ናቸውና እነሱን ትተን ዋናው ጉዳይ ላይ እናተኩር። አገር እዚህ ማጥ ውስጥ እንድትገባ ያደረጉትን ጠቅላይ ሚኒስትሩን ኢትዮጵያ ሕዝብ ላይ የጫናቸው ማን ነው የሚለውን ጥያቄ የሚያነሳ አንድ ሰው ሌላ ጥያቄ ማሰላሰል ይኖርበታል የሚሉ አንድ የቀድሞ ፖለቲከኛ አብይ ጠቅላይ ሚኒስትር ለመሆን በጠቅላይ ሚኒስትርነቱም ላይ እንዲሰነብቱና አሁን ያሉበትን የጥፋትና የእልቂት ተግባር እንዲፈጽሙ ያስቻላቸው ምንድን ነው ብሎ ማንሳት አለበት ይላሉ። ለዚህ የምናገኘው ምላሽ መጀመሪያ ጠቅላይ ሚኒስትር ለመሆን ኢህአዴግን መስሎ በኢህአዴግ ውስጥ መኖር፣ ስልጣን ከተገኘ በኋላ መንበሩን ለማጽናት ደግሞ ኢህአዴግን ማፍረስ፣ ምርጫ ማራዘምና እንደገና ምርጫ ማካሄድ፣ ከዚያም የትግራይን ጦርነት ማካሄድ ያስፈልጋቸው ነበር ይላሉ። እናም ጥያቄው በድጋሚ ይነሳ። ይህንን ሁሉ ሲያደርጉ አባሪ ተባባሪያቸው ማን ነው? ራሱ ኢህአዴግ፣ ህወሓት፣ የአማራ ልሂቅ፣ የኦሮሞ ትግል፣ ኃይለማርያም ደሳለኝ ወይስ ሌላ አካል? ከዶክመንተሪያችን ጋር አብራችሁን ቆዩ።
ሚሞት ይሞታል እንጂ የጀመርነው አይቆምም።
እኛ ኢህአዴግ ውስጥ ገብተን አድገን ኢህአዴግን ከውስጥ ስላፈረስን ማንም ኃይል ከውስጥ አያፈርሰንም።
ኢህአዴግ ውስጥ ገብተን አድገን ከውስጥ አፈረስነው የሚለው ገለጻ መጀመሪያ ጠቅላይ ሚኒስትር ለመሆን ኢህአዴግነት ያስፈልገን ነበር፣ ከዚያም ኢህአዴግን መስለን ኖርን፣ በመቀጠልም አፈረስነው የሚል ማብራሪያ የሚከተለው ነው። ጥያቄው እንዲህ ያለ ሰው በኢህአዴግ ውስጥ እንዴት ገባ? ኢህአዴግስ አገር አፍራሽ ሰውን እንዴት አባሉ አድርጎ ኖረ? የሚለው ነው። ለዚህ ጥያቄ ማብራሪያ ያላቸው በኢህአዴግ ዘመን በአንድ የመንግስት ከፍተኛ የስራ ኃላፊነት ላይ የነበሩ ግን የፓርቲው አባል ያልነበሩ ሰው ናቸው። ኢህአዴግ ከአብዮታዊ አስተሳሰቡ እየራቀ ሲሄድ እንደ አብይ ያሉ አድርባዮች ወይም መስሎ አዳሪዎች የተሰገሰጉበት ሆነ። የሚመለምላቸውንና አባል የሚያደርጋቸውም ልክ እንደ አብይ የትምህርት ሰነዳቸው የተጭበረበረ፣ የረባ ትምህርት ያልተማሩ፣ አንብበው መለወጥ የማይችሉ አለቆቻቸውን መታዘዝና ለነሱ መላላክ ብቻውን እውቀት የሚመስላቸውን ሰዎች ሆነ። እናም እንደ ኢህአዴግ ያለ ግራ ዘመም ፓርቲ በመጨረሻ የሚበላው በመለመላቸው አድርባዮችና ለጥቅም በተጠጉት ሰዎች እንደሆነ ታሪክም ቲዮሪም ይናገራል ይላሉ። ይህንን በማስመልከት አስተያየታቸውን የሰጡ አንድ የኢህአዴግ ምክር ቤት አባል ደግሞ በእርግጥም አብይ አስመሳይና አድርባይ እንደነበሩ ከኔ በላይ የሚመሰክር የለም ይሉና አንድ አጋጣሚ ያስታውሳሉ። በአንድ ወቅት በተለይ በአማራና ኦሮሞ ፖለቲከኞች ዘንድ የትግራይ የበላይነት አለ፣ የህወሀት የበላይነት በዝቷል እየተባለ ሲወራ ነገሩ በኢህአዴግ ማዕከላዊ ኮሚቴ ስብሰባ ላይ አጀንዳ ተደረገ። በተለይ በጸጥታና ደህንነት ተቋማት ያለው የትግራይ ተወላጆች ቁጥር ተመጣጣኝ አይደለም ነው የሚል እያነጋገረ ባለበት ወቅት የመከላከያ ሚኒስትር የነበሩት ሲራጅ ፈጌሳ ዝርዝር ሰነድ ይዘው መጥተው ሊያቀርቡ ሲሉ ቀድሞ የተከራከሩት አብይ ነበሩ። ቃል በቃል የተናገሩትን አስታውሰዋለሁ። እንዲህ አሉ። መከላከያ ላይ አዛዦች፣ ደህንነትም ላይ ኦፊሰሮች የትግራይ ተወላጆች በዙ እየተባለ መነገሩ ትክክል አይደለም። እንዲህ ያሉ የደህንነት ተቋማት እንኳን በአንድ ብሔር በአንድ ቤተሰብ አባላትም ሊያዙ ይችላሉ። ሌላ ሀገር ያለው ተሞክሮ የሚያሳየውም ይህንኑ ነው በማለት ጉዳዩ አጀንዳ መደረግ እንደሌለበት ጭምር ሞገቱን። ውጪ ሲወጡ ግን ለሚዲያና ለአክቲቪዝም ሰዎች የትግራይ የበላይነት የሚል አጀንዳ እንዲራገብ ይገፉ እንደነበር እናውቃለን ይላሉ።
መጀመሪያ ባይዞ ስናገር ሰው ይስቃል። ብዙም ክፉ አልወሰደውም። CC ስራ አስፈጻሚ ምናምን ከሆንኩ በኋላ ነው እንዴት ሰውዬ አይነት ነገር የተፈጠረው ነው።
ኢህአዴግን እንዲህ ያሉ አድርባዮች የተቀላቀሉት ራሱ ድርጅቱ እንዲህ ላለ ሰብዕና ምቹ ስለነበር ነው የሚል አንድ አስተያየት ሰጪ፣ በሂደት ግን የአብይ እየባሰ መምጣቱ ግልጽ ሲሆን በተለይ በህወሀትና በብአዴን ሰዎች ከፍተኛ ተቃውሞ ይነሳ እንደነበር ያስረዳል። በዚህም መሰረት ከኢንሳ እንዲነሱ ያደረገው በዋናነት የህወሀት ግምገማ እንደነበር የሚያስታውሰው ይኸው አስተያየት ሰጪ አብይ ለጠላት ይሰልሉ ነበር፣ ለውጭ አገር መንግስታትም መረጃ ያቀብሉ ነበር፣ ለኢትዮጵያም ስጋት ናቸው በሚል ተባረሩ። ከዚያም ኦህዴድ ሆነው ብቅ አሉ። ቀጥለው ድርጅቱ ለሚኒስትርነት ሰው እንዲያመጣ ሲጠየቅ አብይን ለሳይንስና ቴክኖሎጂ ሚኒስትርነት አቅርቦ አሾመ ይላል። ይሁን እንጂ በሚኒስትርነት ላይ እያሉ የነበራቸው የስራ አፈጻጸም ደካማ፣ ብዙ የስነ ምግባር ጥሰቶች የነበሩባቸውና ለሚዲያ የማይመጥኑ ተግባራትን የሚፈጽሙበት ሆኖ በመገኘቱ በተለይም በህወሀትና ብአዴን ሰዎች የሰላ ሂስ ቀርቦባቸው ልክ ከኢንሳ እንደተባረሩት ሁሉ ከአንድ ዓመት በኋላም ከሳይንስና ቴክኖሎጂ ሚኒስትርነት በድጋሚ ከፌዴራል ስልጣን ተባረሩ። ከዚያም አሁንም ወደ ኦህዴድ ቀፎ ውስጥ ሄደው ገቡ ብሎ ያስታውሳል። የዚህን አስተያየት ሰጫችንን ሐሳብ የጋዜጠኛ ቶም ጋርድነር አብይ ፕሮጀክት የተሰኘው የእንግሊዝኛ መጽሐፍም ያትተዋል። በዚህ መልኩ ከፌዴራል ሹመቶች የተባረሩት አብይ በኦህዴድ ጎጆ ውስጥ አደፈጡ። ከዚያም የኦህዴድ አመራር አባል ሆነው ተመረጡ። በዚህ ጊዜ አብይን ከፌዴራል ሹመት ያባረሩት ከኦሮማራ ውጭ የነበሩት የብአዴን ሰዎችና የህወሀት ሰዎች ቁጣቸውን ገለጹ። ሆኖም እርባና አልነበረውም። ጊዜው ፈጠነና ኃይለማርያም ደሳለኝ ራሳቸውን ከኃላፊነት አንስቻለሁ አሉ። አብይ እንደሚሉት ከአቶ ኃይለማርያም በኋላ እኔ ጠቅላይ ሚኒስትር እንዳልሆን ጥብቅ ስለላ ይደረግብኝ ነበር ይላሉ።
ጠቅላይ ሚኒስትር ኃይለማርያም ተነስተው የሚቀመጠው ሰው በእኛ ፍላጎትና መሻት መሆን አለበት የሚለውን ለማረጋገጥ በዚያ ውስጥ potential ቀጣይ አመራር መሆን ይችላሉ ብለው ያሰባቸውን ግለሰቦች active surveillance ማድረግ ጀመሩ።
እዚህ ጋር አንድ ታሪክ አለ። ታሪኩን የነገሩን አንድ የደኢህዴን አመራር የነበሩ ሰው ናቸው። በአዲስ አበባ በተካሄደ የደኢህዴን ስብሰባ ላይ ኃይለማርያም ደሳለኝን ከሊቀመንበርነት አነሳናቸው። ከዚያ እሳቸው እኔ የኢህአዴግ ሊቀመንበር ነኝ፣ እናንተ ብቻ አታነሱኝም ብለው ተከራከሩን። እምነታቸው ህወሀቶች እኔን ከስልጣን እንዳልነሳ ስለሚፈልጉ ይተባበሩኛል የሚል ነበር። ከዚያ የኢህአዴግ ስብሰባ ላይ እሳቸውን ከሊቀመንበርነት ማንሳታችንን ስናሳውቅ የህወሀትም ሆነ የብአዴን ነባር አመራሮች በውሳኔያችን ተስማሙ። የእሳቸውን ከሊቀመንበርነት መነሳት የተቃወመ አንድም ሰው አልነበረም። ይህ ለአቶ ኃይለማርያም የሚያበሳጭ ብቻ ሳይሆን የሚያስለቅስ ጉዳይ ነበር። ስብሰባውን ለረፍት እንዲወጣ አድርገው በተኑትና ቢሮአቸው ገብተው ስቅስቅ ብለው ሲያለቅሱና ጠባቂዎቻቸውም ግራ ሲጋቡ አራት ሰዎች ገብተን አጽናንተናቸዋል በማለት ሐሳባቸውን ይቀጥላሉ። ከዚያች አጋጣሚ አንስቶ ኃይለማርያም ደሳለኝ በተለይ የህወሀትና የብአዴን ጓዶችን ነከሷቸው ይሉና ከዚያ በኋላ አቶ ኃይለማርያም በራሳቸው ፈቃድ ከስልጣን መልቀቃቸውን ከገለጹ በኋላ ከሊቀመንበርነት ካነሷቸው ከደኢህዴን ይህንን ሐሳብ ከደገፉት ከህወሀትና ከኦሮማራ ወገን ካልነበሩት ከብአዴን ውስጥ መሪ እንዳይመረጥ ለማድረግ ደከሙ ይላሉ። ሆኖም ተተኪው እስኪመረጥ ድረስ የአገሪቱ መሪ ሆነው 2 ወር ለሚጠጋ ጊዜ የቆዩት እሳቸው ነበሩ። ከዚያም በአቶ ኃይለማርያም ቤት ውስጥ ለጸሎት በሚል ሰበብ አብይንና መሰል የኦህዴድ ሰዎችን እየሰበሰቡ መዶለት ጀመሩ። የኦሮሚያም አመፅ ባሰበት። በዚህ ጊዜ የደህንነት መስሪያ ቤቱ ይህንን አመፅ ከኋላ ሆነው የሚመሩት የኦህዴድ መሪዎች መሆናቸውን ሲያውቅ አብይና ሌሎች ሰዎች እንዲታሰሩ ለአቶ ኃይለማርያም ደሳለኝ ጥያቄ ያቀረበ ሲሉ ከማስታወሻቸው እያገላበጡ ይቀጥላሉ። በወቅቱ አገሪቱ በኮማንድ ፖስት የምትመራበት ወቅት ስለነበር ጥያቄው ለኮማንድ ፖስቱ አዛዥ ጀነራል ሳሞራ የኑስም ደረሳቸው። ሆኖም ኃይለማርያም ይህንን የእስር ማዘዣ ማውጣት በማስመልከት መልእክቱን ለአብይ ነግረው እሳቸውም ከኢትዮጵያ እንዲወጡ አደረጓቸው። በመጋቢት 2010 የመጀመሪያ ሳምንትና በየካቲት ወር የመጨረሻ ሰሞናት ላይ አብይ ወደ አሜሪካ ተጉዘው ነበር። ይህንን በማድረግ ረገድ ተባባሪው ደግሞ ሳሞራ የኑስ ነበሩ። አገሪቱን የሚያጠፋው ኃይል በኃይለማርያም ቤት በጸሎት ሰበብ የሚሰባሰበው የኦህዴድና የነደመቀ ስብስብ ኦሮማራ ነው የሚለውን ጥያቄ የአቶ ጌታቸው አሰፋ መስሪያ ቤት ሲያቀርብ ጄኔራል ሳሞራ የኑስ ግን አብይን አላስርም ብለው እምቢ ያሉ በማለት ይናገራሉ። ይህንን ታሪክ ጄኔራል ሳሞራም አላስተባበሉም። በቅርቡ በሰጡት ቃለ ምልልስ ደግ አደረግሁ፣ እንኳን አብይን አላሰርኩት ብለዋል።
ንኣብይ ንእሰሮ ተባሂሉስ እምቢ ኢሉ ሳሞራ እያ ሰሚዐ እየ። ንእሰሮ ተባሂለ እምቢ እንተኢለ ሽዑ እውን ትኽክል እየ፣ ሕጂ እውን ትኽክል እየ።
በኢህአዴግ ድንቁርና፣ በደህንነት መስሪያ ቤቱ ሌላ አማራጭ አለማየት፣ በሳሞራ ዩኑስ እምቢታ፣ በኃይለማርያም ደሳለኝ ዱለታ አብይ ከመታሰር ተረፉ። ከዚያም መጋቢት 18 የኢህአዴግ ሊቀመንበር ሆኑና ከ6 ቀናት በኋላ የአገሪቱ ጠቅላይ ሚኒስትር መሆናቸው ታወጀ። ኃይለማርያም ደሳለኝም አብይ በመለኮት ጣልቃ ገብነት የመጡ ናቸው በማለት ሊያዋድዱ በሚዲያ ተሰየሙ። በኢህአዴግ ሊቀመንበርነታቸው ወቅት 180 አባላት ውስጥ 108 ድምፅ ያገኙት የጥቂት ደኢህዴኖችንና የወቅቱ ኦሮማራዎችን ሲሆን ሁሉም የህወሓት አባላትና ነባሮቹ ብአዴኖች እንዳልመረጧቸው በኋላ ላይ ሲነገር እንደነበር አይዘነጋም።
አብይ በኢህአዴግ ምክር ቤት ምርጫ ጊዜ ሊቀመንበር እንዲሆን ተብሎ ጥቆማ በተደረገበት ወቅት የህወሓት አባላት፣ እዛ የነበሩት የምክር ቤት አባላት በሙሉ ማለት ነው፣ በተለያየ መንገድ ተቃውሟቸውን ገልጸዋል። ትክክል እንዳልሆነ፣ አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳን መምራት እንደማይችል፣ ስነ ምግባሩም አቅሙም ወደ ስልጣን ለመውጣት ያደረገው እንቅስቃሴም በአጠቃላይ ለመሪነት አያበቃውም የሚል ሀሳብ ክርክር በግልጽ ነበረ በኢህአዴግ ምክር ቤት የተካሄደው።
ከዚያ በኋላ የተደመሩና ያልተደመሩ በሚል አገር ለሁለት ተከፈለች። በመደመር ሰበብ የኦህዴድ junior partner ለመሆን የተሰለፉት ሁሉ አብይን የሚተቹትንና በወያኔነት ለውጡ የመጣባቸው በማለት ለማሸማቀቅ ሳይከፈላቸው ሁሉ ተሰማሩ። አማራ ቴሌቪዥንም፣ ኢሳትም፣ ዲያስፖራም አዲስ አበባም ያለ ሁሉ ይህንኑ ያመነዥክ ነበር። አብይን የመሰሉ አሻጋሪ መሪ ሊያስቀሩብን፣ ሽፈራው ሽጉጤን ሊመርጡብን፣ አባዱላን ሊያመጡብን ነበር እያሉ ለጥቂት ተረፍን በሚል ዘፋኙም ማሲንቆን አንስቶ አሸሼ ያለ፣ ጋዜጠኛውም ማይክራፎኑን ይዞ ተነሳ። በዚህ ወቅት ነበር የቀድሞው የህወሓት አመራር አባል ስብሃት ነጋ አንደመርም ማለት ተሸንፈናል ማለት አይደለም፣ የተሸነፉት የተደመሩ ናቸው በማለት አብይ ብዙ ጂኒ ያለበት የሚል ዝነኛ ንግግር ያደረጉት።
ለማ መገርሳም አለ፣ ወርቅነህም አለ፣ አንድ 10 እንሆናለን። እነሱም የሰማ አብይ እዚህ አለ፣ እኔ እዚህ አለሁ። አብይ አልኩት፣ አንተ ከፍተኛ ጂኒዎች ያሉ ይመስለኛል በቁጥር፣ አጋንንት ማለት ነው። የቀልድም የእውነትም አስመስዬ አንድ ጊዜ አወራ።
ይህ የአቶ ስብሃት ነጋ ንግግር ብዙ አቧራ አስነስቶ ነበር። የቀን ጅቦች መቀሌ መሽገው ለምን አብያችንን ይሰድቡብናል? ለምን ጦርነቱ ተጀምሮልን ግዳይ ጥለን ለአብይ አናሳይም የሚል በረከቱ። አብይ ግን ያገኘሁትን ስልጣን እንዴት ላጽናው የሚለውን ማውጠንጠናቸውን አላቋረጡም። አየር ላይ እንዲህ ያለ ጯሂ ደጋፊ እንዳላቸው ስላረጋገጡ መሬት ላይ ሶስት ነገሮችን ለማካሄድ በፍጥነት እየሰሩ ነበር። አንደኛው ተመሳስዬ ኖርኩበት የሚሉትን ኢህአዴግን ለማፍረስ፣ በመቀጠልም ምርጫን ለማራዘም፣ በመሰለስም የትግራይን ጦርነት ለማካሄድ። እነዚህን ተግባራት ለማከናወን ደግሞ የህዝብ ተቀባይነት እንዲኖራቸው ይፈልጉ ነበር። ያንን የህዝብ ቅቡልነት ደግሞ ብቻቸውን እንደማያሳኩት ስለሚያውቁ የልሂቃን መንጋ ማሰለፍ ነበረባቸው። የኢትዮጵያ ህዝብ አብይ የሚባሉን ሰው ባያውቅም እሳቸውን በማስተዋወቅ ረገድ የተጠመደው ልሂቅ ግን ጠቅላይ ሚኒስትሩን የሚነካ አይናችንን እንደነካ እንቆጥረዋለን፣ ሙሴን መንካት አሻጋሪያችንን መቃወም አይቻልም እየተባለ እግር ላይ እስከ መውደቅ ተደረሰ። የግንቦት ሰባትና አማራ ነኝ ባይ ልሂቅ አበርክቶ የሚመጣው እዚህ ጋር ነው።
አንድ የሀገር መሪ ንግግሩን አቋርጦ ለእኔ መድረክ መስጠት እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ዶክተር አብይም ሆነ አቶ ታከለም ሆነ አቶ ለማ አሻጋሪዎቻችን ናቸው።
ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም። ከልባቸው ሀገራቸውን የሚወዱ ሰው ናቸው። እኔ በራሴ በኩል ለማጣራት ሞክሬያለሁ። ይሄ ሰውዬ background ሆነ ነው። ኢህአዴግ ውስጥ በነበሩ ጊዜ ሁሉ ከባድ risk እየወሰዱ ሲታገሉ የነበሩ ሰዎች ናቸው። እንደውም እንደኛ ተሰደው ሁሉ ነበር፣ ሊገሏቸው ሁሉ ነበር። ይሄ ያልወጣ ታሪክ ነው። በእርግጥ ሊገሏቸው መለስ ዜናዊ ራሱ ሊያስገድላቸው ብለው ከሀገር ወጥተው አሜሪካን ሀገር ሁሉ መኖር ጀምረው ነበር።
የዚያ ሰሞን የቤተ መንግስቱ ወጥ ቀማሾች አብይ ያሻግሩናል፣ ለእኛ ሲሉ እየታገሉ በመለስ ዜናዊ ሊገደሉ ነበር እያሉ እሳቸውን ያዋድዱ ነበር። በሌላ አገላለጽ የህወሓት ኢህአዴግ ሊቀመንበር የነበሩት መለስ ዜናዊ የአብይ አህመድን አገር አጥፊነት አስቀድመው ተረድተው ነበር እያሉ ነው ወይ ተብለው ቢጠየቁ ወይም እንዴት ታዲያ ከመገደል አመለጡ ቢባሉ የሚመልሱት አልነበራቸውም። ሆኖም ይህ ሁሉ አብይን በህዝብ ውስጥ ለማስረጽ ማንም የማያውቃቸውን ሰው ከህዝብ ለማስተዋወቅ የሚደረግ ዘመቻ አካል ነበርና በሁሉም አቅጣጫ ተገፋበት። የሚዲያ እድል ያለው አማራ ህዝብም ሆነ ሌላው ኢትዮጵያዊ አብይን ሳይሆን እነዚህን ሰዎች አስቀድሞ ያውቃቸው ነበር። እነሱ የሚናገሩት እውነት የሚመስለው ብዙ ሰውም ጠቅላይ ሚኒስትሩ እንዲህ ያሉ ናቸው እያሉ በየሚዲያው እየወጡ ሲናገሩ አመናቸው። ጠቅላይ ሚኒስትሩ ራሳቸውን ሙሴ ነኝ ሳይሉ አስቀድሞ በፊት አንተማ ሙሴ ነህ ብሎ ከኪዳኑ መልእክተኛ ጋር ያነጻጸራቸው ይኸው ኃይል ነበር። አእምሯቸው ምጡቅ ነው እያሉም ሰበኩላቸው። ነባሮቹ የኢህአዴግ ተቃዋሚዎች ጭምር አብይን በፈርዖን ቤት ያደገ ሙሴ ነው ማለት ቀጠሉ።
እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው።
እነዚህን ሰዎች አምኖ የኖረ ሁሉ እነሱ ስለ ሌላው ሲናገሩ ቢያምን ሊፈረድበት አይገባም። ጠቅላይ ሚኒስትሩ የሚናገሩትን የጥላቻ ንግግር ወደ ጎን ብሎ ጠላቶችዎን የሚቃወሙትን ሁሉ እንውጋልዎት እንግደልልዎትም እስከ ማለት ተደረሰ። ፍቀዱልንና ሄደን እንጨብጥ የሚል ሽፍታ ሁሉ በመንግስት ሚዲያ እድል ይሰጠው ጀመር። አብይ ሲመረጥ ተቃውመዋል የተባሉ አንድ የብአዴን የቀድሞ ባለስልጣን ደብረ ማርቆስ ገቡ ተብሎ በተመሳሳይ ሰዓት ሁለት ሆቴል አቃጥሎ ያደረውም ይሄው የአብይ ደጋፊ መንጋ ነበር። በዚያ ሰሞን አብይ የሚጠሉትን ሁሉ ያልተደመሩ እያለ ማንቋሸሽና ማሳደድ ዋና ስራውም አድርጎት እንደነበር ትዝ ይለናል። እሳቸውን የተቸ የአማራ ተወላጅ ጋዜጠኛና ፖለቲከኛ እንደ ባንዳ የሚቆጠርበት፣ መቀሌ ደርሶ መመለስ ወይም ከኦሮሞ ፖለቲከኞች ጋር መታየት አገር አፍራሽነት ተደርጎም ተፈረጀ። ይህንን ማድረግና ማለት ትክክል አለመሆኑን ይልቁንም ኢትዮጵያ አስፈሪ ሁኔታ ውስጥ እየገባች መሆኗን ደጋግመው ይናገሩ ከነበሩ ጥቂት ሰዎች መካከል አንዱ የነበሩት ይልቃል ጌትነት ይህ ሙሴያችንን ነክተሃልና ትቀሰፋለህ ፕሮፓጋንዳ የሰለቻቸው ሰሞን ይህ መንግስት ተምሬያለሁ ለሚለው አማራ ተመችቶታል ማለት ነው በማለት እስከ መናገርም ደርሰው ነበር።
የዶክተር አብይን መንግስት በፍቅር የሚወዱት ወይም ደግሞ እኔን አምርረው የሚተቹኝ ለአማራ እንታገላለን የሚሉ ሰዎች ናቸው። እና ስለዚህ በእኔ እምነት አማራዎች ይህ መንግስት ተመችቷቸዋል አስተዳደሩ። ብዙ አማራ በተለይ የተማረ የሚባለው አማራ ይህን መንግስት እንድትናገርበት አይፈልግም።
በእርግጥም ያ ተምሬያለሁም ተደምሬያለሁም የሚል መንጋ ለአርቆ አሳቢዎች ሁሉ አደጋ ነበር። አብይን ተቃውሟልና አልተደመረምና ግደሉልን፣ እሰሩልን እያለ የሚናገር ነበር። ጠቅላይ ሚኒስትሩም ይህንኑ ኃይል በተለያዩ መስኮች አሰልፈው ይጠቀሙበትም ይጋልቡትም ዘንድ ቀጠሉ። አብይ መለኮት ያመጣቸው ናቸው፣ ሙሴ ናቸው፣ የተራቀቁ የተማሩ ናቸው፣ እውቀት የጠለቃቸው አሻጋሪ መሪ ናቸው፣ ተፈጥሯቸውም ሊቅ የሆነ ነው የሚለው የአዲስ አበባ ልሂቃንና ጠቅላይ ሚኒስትሩ እውቀትም ብቃትም የላቸውም፣ አታላይና አገር አፍራሽ ናቸው የሚለው የመቀሌ ልሂቃን በሚዲያ በሚያደርጉት ምልልስ በየቀኑ የሚደመጡ ሆኑ።
ያኑ ጠቅላይ ሚኒስትራችን ከእሳቸው አመለካከት ውጭ ምንም ነገር የለም። ሁሉም አዋቂ ናቸው። በ engineering፣ በፍልስፍና፣ በቅስና፣ በፖለቲካ፣ በሁሉም ነገር አዋቂ ናቸው። ተዉ ቢባሉ አይተው። የእሳቸውን ያህል አቅም ያለው ማን አለ? ሁሉም ደንቆሮ ነው።
ዶክተር አብይ በብዙ ነገር በጣም በጣም ምጡቅ ነው። በትምህርቱ በጣም ጭንቅላቱ ጎበዝ ነው። ብዙ ነገር አንብቧል፣ ብዙ ነገር ያውቃል።
ስልጣናቸውን ለማጽናት የሚያስፈልጋቸው ኢህአዴግን ማፍረስ፣ ምርጫን ማራዘምና የትግራይን ጦርነት ማካሄድ ነበረና እነዚህን ትላልቅ ተግባራት ለመፈጸም አሳምረው የጋለቡት እያታለሉ እስከ ገደሉ የነዱት አማራ ነኝ ይል የነበረውን ልሂቅ ነው የሚለውን በማስረጃ እንመልከተው። ኢህአዴግን አፍርሰው ብልጽግናን ለመመስረት የተጠቀሙት የአዴፓ ልሂቃን ነው። ብአዴኖችን አባሮ አዴፓ የሆነው ስብስብ ከአማራ የፖለቲካ ኃይሎች ጋር መነጋገር፣ ክልሌንም ማጠናከር እፈልጋለሁ ከማለት ይልቅ የኦህዴድ ገባር ለመሆንና ሁለተኛ ሆኖ ለመኖር ተሽቀዳድሞ ድርጅቱን አፈረሰ። አዴፓ ይህንን ሲያደርግ ከድርጅት ውጭ ያለው የተደመረ የአማራ ልሂቅም አዴፓ የኦህዴድ ሎሌ ለመሆን ከሚጣደፍ ራሱን አሻሽሎ በክልሉ ውስጥ ጠንካራ ሆኖ እንዲወጣ ይደረግ ከማለት ይልቅ በፍጥነት የሙሴ በትር ሆኖ ይበልጽግልን እያለ ይደግፍ እንደነበር አይዘነጋም። ይህንን ግን ኦህዴድ ከምክትል ሊቀመንበሩ ለማ መገርሳ ጀምሮ ስም ያላቸው የድርጅቱ ማዕከላዊ ኮሚቴ አመራሮች ብቻ ሳይሆኑ እንደ ጀዋርና መረራ ያሉ የኦሮሞ ፖለቲከኞችም ሲቃወሙት ነበር። ከአዴፓ ልሂቃንና ከመደመር ምዕመናን ግን አንድ ሰው እንኳን ድርጅታችን ለአብይ ገባር አይሁን፣ ይህንን ማድረግ አገርን ያፈርሳል ያለ የለም። ህወሓት እንደ ድርጅት ብልጽግናን አልቀላቀልም፣ አልፈርስም ብሎ በአቋሙ ጸና። አንድም የህወሓት አባል ብልጽግናን ሳይቀላቀልም ቀረ። አገራዊ የምክክር መድረክ ይጠራ፣ የኢትዮጵያ ችግር ከብልጽግናም ሆነ ከህወሓት አቅም በላይ ሆኗል ሲልም ብልጽግናን መቀላቀል መንቦጫረቅ ነው ሲል አጣጣለው። እሳቸው ግን ኢህአዴግን አፍርሰው የግል PLC ያቸው የሆነውን ብልጽግናን መሰረቱ።
ብልጽግና ፓርቲ አገር ማስተዳደር አቅም ራዕይም የለውም። That much I can assure you.
አሁን የአብይን ስልጣን ለማጽናት የተሰራው የመጀመሪያው ስራ ኢህአዴግን ማፍረስ ነበርና በብዙ የአማራ ልሂቃን ጩኸትና ድጋፍ ታጅቦ በስኬት ተጠናቋል። የቀረው ምርጫ ማራዘም ነበር። ግን ለማ መገርሳን የሚያህል መሪ ያጣጣለው የኢህአዴግ ወላጅ እናት የሆነው ህወሓት መንቦጫረቅ ብሎ የተወው ብልጽግና ምርጫ ላይ እንደማይቀናው ያውቃል። እናም ሰበብ መፈለግ ነበረበት። ምርጫውን ኮሮናን ሰበብ በማድረግም ማራዘም፣ ይህንን የሚቃወሙትን ደግሞ ማሰር የሚለው መፍትሄ ሆነ። ምርጫ ለማራዘም ኮሮና ምክንያት ሆነ። ተቃዋሚዎችን ለማሰር ሀጫሉ ሁንዴሳን መግደል አስፈለገ። ሁለቱም በአንድ ሰሞን ተካሄዱ። ምርጫው በኮሮና ሰበብ ሲራዘም አሁንም አማራ ነኝ ባይ ልሂቅ በአብን ዙሪያም በአዴፓም ስር የነበረው አብይ ሆይ እርሶስ እንዳሉት ይሁን ብሎ ምርጫውን ሲራዘም አጨብጭቦ ደገፈ። በወቅቱ ከሶማሊያ በስተቀር ዓለም ላይ ጠቅላላ ምርጫን በኮሮና ሰበብ ያራዘመ አንድም አገር ባይኖርም አብይ ግን የአማራ ልሂቃንን ይዘው ምርጫውን አራዘሙ። ከዚያም በሀጫሉ ሁንዴሳ ግድያ ሰበብ ሁሉንም ተቃዋሚዎቻቸውን ሁሉ እነ ጀዋርን፣ እነ ልደቱን፣ እነ ይልቃልን፣ የአዲስ አበባ የህወሓት አመራሮችን በጠቅላላ ጠንካራ ናቸው ያሏቸውን ሁሉ ወደ እስር ቤት ከተቱና የአብንና የኢዜማ ሰዎች ብቻ ቀሩ። ከመስከረም 30 በኋላ መንግስት የለም ያሉት የእጃቸውን አገኙ። አበጀህ መንግስታችን እያሉም በዘፈናቸው ቀጠሉ። ምርጫው ሲራዘምም ፋናና ዋልታን ያጨናነቁት አዎ ይራዘም እያሉ ይጮሁ የነበሩት ኃይሎች በዋናነት የአብንና የአዴፓ አማሮች ሆኑ። እንዳሉትም ሆነ። አሁንም ግን የአብይን ስልጣን ለማጽናት አንድ ሁነኛ ተግባር ያስፈልግ ነበር። ይህም የትግራይን ጦርነት ማካሄድ ነው። ከዚያም ከአስመራ እስከ አዲስ አበባ በብዙ ተሰራ። ይልቃል ጌትነት የተማሩ አማሮች ያሏቸው ሰዎችም ጦርነቱ ይጀመርልን፣ ያልተደመሩትን አንቀን እናምጣቸው አሉ። ሆኖም ጦርነት የት እንደሚያበቃ አይታወቅም የሚለው ምክር ሰሚ አልነበረውም። መቀለ ተበጥብጦ ባህር ዳርና አምቦ ሰላም አያድርም ቢባሉ፣ ሻቢያን ካስገባችሁ ሌሎችም አይቀሩም ተብለው ቢመከሩ የሚሰማ ጆሮ ጠፋ። ሌላው ቀርቶ ህወሓትን በመቃወም የሚታወቁ ሰዎች ጭምር ጦርነትን ሲቃወሙ እነሱም የድሮ ማንነታቸው ተፈልጎ ወያኔ ተባሉ።
ትግራይ እየተቃጠለ አዲስ አበባ ሰላም ይሆናል ብሎ የሚያስብ ካለ የተሳሳተ ነው። ባህር ዳር ሰላም ይኖራል፣ መቀሌና አምቦ እየተቃጠለ ብሎ የሚያስብ ካለ ተሳስቷል።
በአሁኑ ጊዜ በቋፍ ባለች አገር ጦርነት ከተከፈተ መዘዙ ትልቅ ነው። ደግሞ ትግራይና እዚህ አካባቢ የሚደረግ ጦርነት ዝም ብሎ ተራ የሰፈር ግጭት አይደለም። It is real war ነው የሚሆነው። እኔ ለማስፈራራት አይደለም የምናገረው፣ የኢትዮጵያ ሕዝብ ሁኔታውን እንዲያውቅ ነው። እዚህ አካባቢ የሚጀመር እሳት ተራ የመንደር፣ ተራ የአካባቢ፣ የክልል ግጭት አይሆንም። Full fledged ጦርነት ነው የሚሆነው። ድንበሩ አይታወቅም። አገራችን ሁሉም የአካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው።
በመጨረሻም የአብይን ስልጣን ለማጽናት የሚያስፈልገው የትግራይ ጦርነት ተጀመረ። በዚህ ጊዜም ያ ኢህአዴግን ሲያፈርስም ያጀባቸው፣ ምርጫ ሲያራዝምም የደገፋቸው ኃይል ከጎናቸው ተሰለፈ። ፌስቡክ ያለው፣ ዩቲዩብም ያለው፣ ሚዲያም ያለው አማራ ነኝ ባይ ተደማሪ ሁሉ ከሳቸው ጎን ቆመ። ሰንጋ የገዛ የአማራ ነጋዴ የኦህዴድን ስልጣን ለማጽናት ዘመተ።
ያንን ጦርነት እያካሄዱ ህዝብ እየገደሉና እያፈናቀሉ ኑ ምርጫ እናካሄድ ሲሏቸው ደግሞ እነዚያው አቡኖችና የአብይ አማሮች ተሰልፈው መጡ። በኦሮሚያ ክልል ተቃዋሚዎች አንወዳደርም ብለው እነ ኦፌኮና ኦነግ እምቢ ሲሉ፣ ትግራይ በጦርነት ውስጥ ሲማቅቅ ሶማሌ ክልልን እነ ኦብነግ አንወዳደርበትም ሲሉ፣ የአብይ አማሮች ግን አዲስ አበባና ባህር ዳርን ይዘህ መንግስት እንድትሆን እናግዝሃለን ብለው ጠቅላይ ሚኒስትሩን አጀቡና ምርጫ አካሄዱ። ከዚያም የተመረጥሁና የተወደድሁ ጠቅላይ ሚኒስትር ነኝ ብለው እስካሁን አሉ። አብይ የመጀመሪያዎቹን 5 ዓመታት ስልጣን ላይ የከረሙት በዚህ አማራ ነኝ ባይ ልሂቅ ሲሆን፣ እሳቸውን መተቸትና መቃወም፣ ስለ እሳቸውም የተለየ አስተያየት መስጠት ፌስቡክና ዩቲዩብ ባለው አማራ ነኝ ባይ ሁሉ የሚያስቀስፍ ነበር። መቀለ ላይ የሚጀመር እሳት ባህር ዳርንና አምቦን የሚያቃጥላል ሲባሉ ያላገጡ ሁሉ ህዝብን ለመከራ ዳርገው ዛሬ ደግሞ ሌላ መዝሙር ይዘው ተሰልፈዋል። እነዚህ የአብይ አማሮች ታች አምና አብይ ሙሴ ነው ያሻግርሃልና ተከተለው እያሉ የቀሰቀሱትን ህዝብ ዛሬ ደግሞ አብይ አውሬ ነው ይበላሃል እያሉት ይገኛሉ። ትናንት አሳስተው የዚህ አገዛዝ ደጋፊ እንዲመስል ያደረጉትን ህዝብ ዛሬ ደግሞ ተቃወም ይሉታል። ትናንት አሳስቸው ዛሬ ደግሞ ይህንን ስለው ይታዘበኛል አይሉም። በትናንት ድርጊታቸው አይጸጸቱም ወይ አርፈው አይቀመጡም። ዛሬ ደግሞ እዚያው ስቱዲዮ በዚያው ማይክራፎን ሌላ ዘፈን ያንጎራጉራሉ። አስገራሚው ነገር አብይ ይህንን ሁሉ ውለታ የዋሉላቸውን ቀድሞም ተደምረው ያገለገሏቸውን አማሮች ግማሾቹን ለእስር ቤት፣ ከፊሎቹን ለስደት፣ ሌሎቹንም ለሞት መዳረጋቸው ነው። ኢህአዴግን በማፍረስ ዋና አስተባባሪ የነበሩት ዮሐንስ ቧያሌው ታስረዋል። እነ ግርማ የሺጥላ ተገድለዋል። የአብይን ምርጫ ያጀቡት እነ ክርስቲያን ታደለም ገለታቸው ተዘንግቶ በቤተሰቦቻቸው ፊት እየተደበደቡ ተወስደው ታስረዋል። እነ ገዱ ተሰደዋል። በኢህአዴግ የተሳሳተ የአባላት ማፍሪያ ፖሊሲ፣ በህወሓት ስህተት፣ በአማራ ልሂቃን ድንቁርናና መሐይምነት፣ በዲያስፖራ ድጋፍ እዚህ የደረሱት አብይ ደግሞ እየገደሉም እያሰሩም ዛሬም ስልጣን ላይ ናቸው። አሁን መዳኛው ምንድን ነው ከተባለ ጥላቻን ከፖለቲካ መለየት፣ መርህን መከተልና በትናንት ስህተት መጸጸት አሊያም ድጋሚ ላለመሳሳት በድጋሚ ፖለቲካው ላይ አለመከሰት፣ ለሰላምና ለአንድነት ካልሆነ በቀር ለጥፋትና ለጦርነት አለመደመር፣ ለዚህ ሁሉ ቀውስም የኔም እጅ አለበት ብሎ ንስሐ መግባት የሚለው ወደ መፍትሄው ለመሄድ መነሻ ሊሆን ይችላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።